ትውውቃቸው ከዓመታት በፊት በአንድ በጎ ስራ ነው። በዚህ በጎ ስራ ላይ ያሉም ነበር በ2011 ዓ.ም ሴቶችንና ወጣቶችን ተጠቃሚ ለማድረግ ያለመ ተዘዋዋሪ ፈንድ መመቻቸቱን የሰሙትና ተጠቃሚ መሆን የቻሉት። ለአምስት በመደራጀትም በላፍቶ ክፍለ ከተማ ጀሞ ወረዳ 13 በ400 ሺህ ብር መነሻ የእንስሳት መኖ የማቀነባበር ስራ ጀመሩ።
የወጣቶች ተዘዋዋሪ ፈንድ ሲመጣ እና ስራውን ስናጠና ብዙዎቹ የተደራጁት ዶሮ ላይ፣ የወተት ላም ላይ ምናምን ነው እና እኛ ደግሞ እንግዲህ እንትኑ ላይ መኖ ላይ ብንደራጅ የተሻለ ነው ብለን አስበን እንደዛ ነው የተነሳ።
በዚህ ስራም በአያሌ መንገድ ውጤታማ እየሆኑ ተጠቃሚነታቸውንም እያረጋገጡ መምጣታቸውን ይናገራሉ።
ከመነሻው አንጻር ሲታይ ጥሩ ሂደት ላይ ነው ያለው። ምክንያቱም ከኛ አልፈን ለሌሎች እየተረፍን ነው፣ እያስፋፋን ነው። ሱቅ ከፍተናል። ሌላም ተጨማሪ ሱቆች ለመክፈት ሀሳብ አለን። እንደገና ስንጀምር በወተት ላም ነበር የጀመርነው። አሁን የእንቁላል ጣይ፣ የቄብ፣ ሌሎች የጫጩት የሁሉንም የማድለቢያ ሁሉንም እያመረትን።
በቀን እስከ 300 ኩንታል የማምረት አቅም ያላቸው ሲሆን ምርቶቻቸውንም በተመጣጣኝ ዋጋ በተለያዩ አማራጮች ለተጠቃሚ እያደረሱ ይገኛሉ።
አሁን እየሸጥን ያለው ዋጋ ከሌላው ዝቅ ያለ ነው። ምክንያቱም እኛ አሁን ያለነው በእንትን ውስጥ ሼድ ውስጥ ስለሆነን የቤት ኪራይ ምናምን ስለሌለብን ለህብረተሰቡ ተደራሽ ለማድረግ ዋጋችንን ዝቅ አድርገን ነው እየሸጥን ያለነው።
ከራስ አልፎ ለሌላው መትረፍ ትልቁ ስኬታቸው ሲሆን በዚህም ለአምስት ሰዎች ቋሚ ለብዙዎችም ጊዜያዊ የስራ እድልን መፍጠር ችለዋል። የስራ እድል ተጠቃሚዎቹም ስራውን መስራት ከጀመሩ ከ2 ዓመት በላይ እንደሆናቸውና በገቢው ራሳቸውን እንዲሁም ቤተሰቦቻቸውን እንደሚደጉሙ ያገኙትም የእውቀት ሽግግር ለነጋቸው ስንቅ እንደሆናቸው ይናገራሉ።
ሙያም ለምጃለሁ፣ ቤተሰብም እየረዳው ነው፣ እኔም እየጠቀመኝ ነው።
በፊት ስራ አጥ ነበርኩ፣ አሁን ስራ አገኘው። ሲቀጥል ደግሞ እንዲህ አይነት ነገር መፈጠሩ እኛ ስራ አጥ ሆነን ቆይተን ስራ እንዳገኘን ሁሉ ሌሎቹም እንደኛ ስራ አጥነትን እንድንቀንስ ማለት ነው። ለሌሎች የስራ እድል መፍጠርም ይሆናል።
ጊዜን ወደ ሀብት ቀይሮ ከራስ አልፎ ለሌሎች መትረፍ ቁልፉ የገባቸው እነዚህ ሴቶች እቅዳቸው ሰፊ መዳረሻቸውም ሩቅ ነው። ጊዜን ወደ ሀብት ቀይሮ ከራስ አልፎ ለሌሎች መትረፍ ቁልፉ የገባቸው እነዚህ ሴቶች እቅዳቸው ሰፊ መዳረሻቸውም ሩቅ ነው። በተለይም የገበያ ትስስር ከተፈጠረላቸው በብዙ የመስራት አቅሙ እንዳላቸው ይናገራሉ። ተግተን ከሰራን በኢኮኖሚም ሆነ በሁሉም መስክ ከስኬት ደጅ የማያደርሰን መንገድ የለም ባይ ናቸው።
ብዙ እቅዶች አሉን። ያው ወደፊት በደንብ ሰፍቶ ተያያዥ ስራዎች ሌላም ያው እንደ ዶሮ እርባታ ላይ ምናምን ለመስራት እቅዱ አለን። ሌላው ደግሞ ሌሎችን ደግሞ ወጣቶችን እንደኛ ተጠቃሚ ማድረግ፣ ስራ እድል መፍጠር እቅዳችን ብዙ ነው።
ምርት ማለት ምን እንደሆነ ገብቶናል። ጊዜን ወደ ብዙ ሀብት እንዴት መለወጥ እንደሚቻል ከስራችን ስለተረዳ ያ ቁጭት አለብን። ለብዙዎች ተርፈን የተትረፈረፈ ነገር ማድረግ ስለምንችል መንግስትም ይሄን አውቆ ትስስሩ ላይ ቢያተኩርልን።
ሴቶች ትንሽ ድጋፍ ቢደረግላቸው በቀላሉ ውጤታማ መሆን ይችላሉ የሚለው የአዲስ አበባ ከተማ ሴቶች ህጻናትና ማህበራዊ ጉዳይ ቢሮ ለዚህም ሴቶችን በሁሉም ዘርፍ ተጠቃሚ ለማድረግ እየሰራ ነው ይላል።
ፋይዳው እየተገመገመ ውጤታማነቱ እየታየ ጥናት እየተደረገ እያደገ በየጊዜው እያደገ በ2016 1051 ሴት ነበር ተጠቃሚ ያደረግነው። የዛን ዳሰሳ ጥናት አድርገን ደግሞ በ2017 ደግሞ 1577 ሴቶችን አስጠቅመናል ማለት ነው።
በዚህም ውጤታማነታቸው እየተረጋገጠ ነው።
በርካታ ሴቶች ተጠቃሚ ሆነዋል። 53% እና በላይ ናቸው። እንደውም ከዛ በላይ ናቸው ተጠቃሚ የሆኑት ማለት ነው። ከሚሰለጥኑ ስልጠና ከሚወስዱት የአቅም ግንባታ ስልጠና በተለያዩ ዘርፎች ከሚሰለጥኑ ሴቶች ውስጥ ናቸው እንግዲህ እነዚህ ተጠቃሚ የሆኑና ተጠቃሚ መሆናቸውን አንድም በአካል በመሄድ አይተናል።
በ2018 በጀት ዓመት በተሻለ ሴቶች ተጠቃሚ እንዲሆኑ እንደ ከተማ በተቋቋመው 30 አባላትና 5 አመራር ባሉት በሴቶች የልማት ህብረት እያንዳንዷ ሴት በማህበር ታቅፋ ስራ የሌላት ተለይታ የብድርና የቁጠባ አገልግሎት ተጠቃሚ እንድትሆን ለማድረግም እየተሰራ ነው።